شكرا يا ربي شكرا، هديت قلبي شكرا.
ተከታዩን ሽልማት የሚሰጥልን ወንድም ሪድዋን ሙሳ ይሆናል። ሪድዋን ሙሳ በተለይ ህይወት ያለ ጭንቀትን ከአሊፍ ራዲዮ ጋር ሲሰራ ታስታውሳለህ። እጅግ በጣም በርካታ አድማጮችን ያነቃቃ፣ ተስፋ መቁረጥ ውስጥ የነበሩ ሰዎች ላይ በጣም ተስፋ የዘራ ወንድማችን ነው። ከአሊፍ እንደማትርቅ ተስፋ እናደርጋለን። እኛም ስለ ተስፋ ስለነበር ያነሳ ነው። የአሊፍ ራዲዮ የ staff አባላት ናቸው። የተለያዩ ፕሮግራሞችን ሲያቀርቡ ነበር። የመጀመሪያው ተሸላሚያችን
የመጀመሪያው ተሸላሚያችን በአሊፍ ራዲዮ በተለይ ደግሞ በዕለተ ሰኞ ፍኖተ ኢስላም በሚለው ፕሮግራሙ እናውቀዋለን። በርካታ ፕሮግራሞችንም እንደዚሁ እየሰራልን ከጎናችን ቆይቷል። አሁንም በመሸለም አብሮን የነበረው ኡስታዛችን ነው ዶክተር መሐመድ ዘይን ኑር ሁሴን የዛሬ ተሸላሚያችን ነው። አላሁ አክበር።
شكرا يا رب، شكرا يا ربي، شكرا، هديت قلبي شكرا.
ሌላኛው ሕያው ቀልብ አዲሱ ፕሮግራማችን ነው።
አዲሱ ፕሮግራማችን ከመጀመሩ በፊት ግን በርካታ ፕሮግራሞችን በአጫጭር መልኩ በተለይ በዓላትን አስመልክቶ በምናዘጋጀው ፕሮግራሞች ከጎናችን ያልጠፋ ወንድማችን ነው። ወንድም ዑመር ያሲን ይኸው ሰርተፍኬትህን ትረከብ እንላለን። የዕለተ ሰኞ ፕሮግራማችንን በተለይ እንግዲህ ረቃይቅ የሆኑ ሀሳቦችን ፕሮግራም እየሰራልን ይገኛል። እጅግ አድርገን ከልብ እናመሰግናለን። ውለታህን አላህ ይክፈልልን ብለናል።
ሌላኛው መካከላችን የለም፣ ባህር ማዶ ነው ያለው። ወደዚህ ወደ ሚስር አካባቢ ነው ያለው። ካይሮ ከተማ ሆኖ የዕለተ ሰኞን የአሊፍ ፕሮግራሞች መግቢያዎቹን አልፎ አልፎም ደግሞ በትረካዎቹ እያሽሞነሞነ የሚገኝ ገጣሚ ወንድማችን ነው።
ይህ ወንድማችን እንግዲህ እዚህ አዲስ አበባ በነበረ ጊዜ ወይም ኢትዮጵያ በነበረበት ጊዜ የበርካታ የስነ ጽሁፍ ውጤቶችን እያበረከተ በተለይ መጽሔቶች፣ ጋዜጦችና የተለያዩ ፓምፍሌቶች ላይ አሻራውን አኑሮልናል። ወንድም በድሩ መሐመድ ኑር ከጣሊያን ሰፈር እንግዲህ በሚለው ስሙ ነው የምናውቀው። ሰብሪ መሐመድ ኑር ከጣሊያን ሰፈር።
እባክህ ናና
እባክህ እንደው አንተ ብትቀበልለት ይሻላል።
ጀዛከላ። ሌላኛው የዕለቱ እንደዚሁ ተመስጋኝና ከኛ ጋር አብሮ የነበረ ወንድማችን ነው። በእርግጥኛ መካከል አይገኝም እሱም።
ልክ ነው። ይህ ወንድማችን እንደዚሁ በዕለተ ሰኞ ፕሮግራማችን ላይ አሻራውን ያኖረ አሊፍ ከተመሰረተችበት ጊዜ ጀምሮ አብሮን የነበረ ወንድማችን ነው። ተዝኪራ በሚለው ፕሮግራም በጣም ይታወቃል። የተለያዩ ጊዜያት እንደዚሁ ወንድሞችን እህቶችን ሲያስታውስልን ቆይቷል። ኡስታዝ መብሩክ መሐመድ እንደዚሁ የዕለቱ ተሸላሚ ነው። ይህንንም ሽልማት የሚቀበልን ቅድም ማን ነው በድሩ መሐመድ ኑርን ይቀበላል ብዬ ነበር። አሁን የመብሩክ መሐመድ ኑርን ይቀበልልናል ወንድም ኑር ሐሰን ከድር። ቀጣይ ተሸላሚያችን የሚሆነው ይሄኛውም ባልደረባችን እንደዚሁ እዚህ አይደለም የሚገኘው፣ ከመካከላችን የለም። ይህ ተሸላሚያችን አሊፍ ራዲዮን እንግዲህ የዕለተ ሰኞ ፕሮግራሙን እየመራ እያቀነባበረ ከነ ኢድሪስ አብዱል ጀባርና እንደዚሁም ከወንድም በድር መሐመድ ኑር ጋር አብሮ በመሆን ፕሮግራም የሚመራ ወንድማችን ነው። በመካከላችን የለም። እንግዲህ ሽልማቱን ግን እናደርሰዋለን ብለን እናስባለን። ሰዒድ መሐመድ፣ ወንድም ሰዒድ መሐመድ የዛሬው ተሸላሚያችን ይሆናል። ወንድም ኑር ሐሰን ከድር ይህንንም ሽልማት በድጋሚ እንድትቀበልልን በክብር ጋብዘናል።
ኑር ሐሰን ከድር ከመጣ አይቀር ለምንድን ነው የራሱን ይዞ የማይሄደው የሚል ሀሳብ አለኝ።
አሃ፣ የዛሬ ተሸላሚ ነው እንዴ?
ዕለተ ቅዳሜ ላይ የቅዳሜ ወግ እጅግ በጣም ጣፋጭ የሆኑ ወጎቹን በትምህርት እያዋዛ ሰዎችን እጅግ በጣም በተለየ አግባብ እያዝናና የሚያስተምር ወንድማችን ነው። ልመና ላይ እያያችሁ አትለፉኝ፣ ቅፈላ ላይ የቅፈላ ነገር፣ ጋብቻ ላይ የጋብቻ ጉዳይ ተዘርዝሮ አያልቅም። በጣም በርካታ ነገሮችን ሲያነሳ ቆይቷል። ተወዳጅ ፕሮግራሙ ነው ዕለተ ቅዳሜ ላይ።
አዎ እንግዲህ አሊፍ ወግህን እያቀረብክልን እስከ ዛሬ ድረስ አብረን ስለዘልቅ እጅግ አድርገን እናመሰግናለን። አሁንም ወጋ ዋጋ ማድረግህን እንዳትተው እንላለን። ይህንንም ሰርተፍኬት አበርክተናል። እናመሰግናለን።
ልዩ የሚያደርገው ደግሞ ከሪድዋን እጅ መቀበልህ መሆኑን አትርሳ። መርሐባ። አብዱልባሲጥ መሐመድ ኑር ሌላኛው ተሸላሚያችን ነው። የዕለተ ሐሙስ ትዝብት በጣም ጣፋጭ የሆኑ ፕሮግራሞቹን በተለይ በጣም ደስ በሚል አንደበት እያዋዛ የሚያቀርብ ወንድማችን ነው። እነሆ ምስጋና።
ዶክተር ዘይኔ በሚል የክብር ስም ለራሱ ሰጥቷል። አብዱልባሲጥ መሐመድ ኑርን እጅግ አድርገን ከልብ እናመሰግናለን። አሁንም አንደበትህም ብዕርህም አይንጠፍ እንላለን።
ሁለት ተሸላሚዎች ናቸው የሚቀሩን።
የመጀመሪያው ተሸላሚ ከሁለቱ መካከል ማለት ነው አሊፍ ራዲዮ ፕሮግራም በማቅረብ በማዘጋጀት እንደዚሁም መድረኩን በመምራት አይታወቅም። ይህ ወንድም በል በመምራት መድረኩን በማዘጋጀትና እንደዚሁም በማቀናበር የሚለፉ ወንድሞችን ሁሌም እያገዘና እየደገፈ ያለ ወንድማችን ነው። ያንን ብቻ አይደለም፣ የዛሬውንም ፕሮግራም እንደዚህ በአማረ መልኩ እንዲሳለጥ ያደረገ፣ በርካቶቻችሁን ከያላችሁበት እየለቀመ ሲያመጣ የነበረና አሁንም ሽልማት ስንሰጥ እንደዚሁ አብሮን የነበረ ወንድማችን ነው። ወንድም አክረም ኢብራሂም የአሊፍ ራዲዮ የጀርባ አጥንት በመሆን ይህንን ሽልማት ይቀበልናል ከወንድም ሪድዋን ማለት ነው።
ነገር ሳታስሩ አትነሱ የሁል ጊዜ መፈክሩ ናት። እባክህ እሷን ነገር ለቀጣዩ ዓመት ተውልን። የመጨረሻ የተሸላሚያችንን ሬድ ስጥልናል።
የመጨረሻ ተሸላሚያችን የሚሆነው እንግዲህ አሊፍ ራዲዮ በተለይ ደግሞ ከድምጽ ስራዎች በተጨማሪ በዩቲዩብ ቻናልም አንዳንድ ፕሮግራሞችን ማስተላለፍ ጀምራ ነበረ። ይህ የዩቲዩብ ፕሮግራም በምስል የሚቀናበር ነበርና ይህንን የምስል ፕሮግራም እያቀናበረና እየቀረጸ ደከመኝ ታከትኩ ሳይል ሲያቀርብልን የነበረ፣ በቀረጻም በ editing ም አብሮን የነበረ ወንድማችን ነው። ወደፊትም አብሮን ይኖራል بإذن رب العالمين። በእድሜው ትንሽነት ብዙ ጊዜ እኛ እንኮረኩመዋለን፣ በሀሳቡ ትልቅነት ግን ሁሌም ከታች እንደሆንን ይሰማናል። የብዙ ኃላፊነቶች ባለቤት መሆኑ ሳያንሰው አሊፍ ራዲዮ ላይ ደግሞ እንደዚሁ አሻራውን እያኖረ ነው። አሁንም ካሜራውን አንጠልጥሎ እናንተኑ ሲቀርጽ የነበረ ወንድማችን ነው። ወንድም ሚፍታህ መሐመድ ጀማል ይህን ሽልማት ይረከባል።
መርሐባ። አክበር። እህት ሀቢባ አላህ ጀዛዋን ይክፈላት። የአሊፍ ራዲዮ ስርጭት እንዳይስተጓጎል ከፍተኛ ጥረት ከሚያደርጉ እህቶች መካከል አንዷና ግንባር ቀደሟ ናት። መካከላችን ስትገኝ በጣም ደስ እያለን ነው ይህንን የምስክር ወረቀት የምናበረክትላት። እባክህ አክረም፣ ሀቢባ ባለችበት አላህ ይጠብቅሽ ብለህ ይህንን ምስክር ወረቀት አቀብልልን። ወደ መጨረሻው ሽልማት መጥተናል። በታላቅ አክብሮት
በታላቅ ክብር እንሸኘዋለን። በነገራችን ላይ ወንድም ሪድዋን ሙሳ በርካታ አድማጮችን ያነጋገረና ለለውጥም መነሻ የሆኑ ፕሮግራሞችን ሲሰራልን ቆይተዋል። ህይወት ያለ ጭንቀት በሚል ርዕስ ረዘም ላለ ጊዜ ከመሐመድ ጋር ቆይታ በማድረግ ፕሮግራም ሰርቷል። መጽሐፉንም በማበረከት እንደዚሁ ለበርካቶች ለውጥ የታተረ ወንድማችን ነው። እጅግ አድርገን እናመሰግናለን። የዛሬውን የመጨረሻውን የዕለቱ ሽልማት የሚሸልምልን ግን ሽልማቱን ስናዘጋጅ ከጎናችን ሆኖ አካሄዳችንን እያየ እየገመገመ፣ እነዚህ ሰዎች እንዴት ነው እስኪ ለማን ነው የሚሸልሙት እያለ እየገመገመ ይህንን ሽልማት አዘጋጅቶ ራሱ ተሸክሞ ሽልማቱን ይዞ የመጣ ወንድማችን ይሆናል።
አዎ፣ ማዕከላችን ይገኛል። ከሱ ጋር አብሮ የአንድ መሪ ቃል አለችው። ለአላህ ብለህ ወርውረው እንጂ የሚያነሳው አይጠፋም። ወንድም አብዱልፈታህ እባክህ ወደ መድረክ ትመጣለህ። ይህንን ሽልማት እና ቀደም ሲል ሌሎች አንዳንድ አዳዲስ ነገሮችን ሲያበረክትልን የነበረው ወንድማችን ኡስታዝ ሙስጠፋ መካከላችን ይገኛል። አሊፍ ራዲዮ 3 ዓመት ነው፣ እኔ ግን ካወቅኳት 3 ቀኔ ነው፣ ዞልማችሁኛልና አፉ አልላችሁም ብሎን ነበር። እዚህ አዳራሹ ላይ መጥቶ እንግዲህ በይፋ በአድማጮቻችን ፊት ኢንሻአላህ ይቅር እንደሚለን እናስባለን። ይህንን ውድ የሆነ ውብ ስጦታ ለአሊፍ አድማጮች በሀዲያ መልክ አበርክቱልኝ ብሎ ነው ሐቂቃ ይዞልን የመጣው። እባክህ አንተው ትሰጣቸዋለህ።
ወንድም ሙስጠፋ እባክህ ወደ መድረክ መጥተህ ሽልማቱን ከኡስታዝ አብዱልፈታህ ሙስጠፋ ጋር
ደስ የሚል ግጥምጥሞሽ ነው።
አዎ፣ እንድትሸልምልን በክብር ጠርተንሃል። ወንድማችን ወንድም ሙስጠፋ በአላህ ስብሓነሁ ወተዓላ የቸረው ትልቅ talent አለ። ይህም talent ምንድነው? ኸጥ በደንብ ይሞክራል። የአረብኛ ጽሁፍን እጅግ በአማረና በተዋበ መልኩ በእጁ እየቀረጸ አሁንም ቤቶቻችንን ልቦቻችንንም እና የምናበራባቸውን የምናስውብባቸውን የተለያዩ ጌጦችን ውብ የሆኑ የስጦታና የሽልማት ፍሬሞችን እያዘጋጀልን የሚገኝ ነው። እንግዲህ የት ይገኛል፣ እንዴት ያመጣል የሚለውን ከአሊፍ ራዲዮ ዝግጅት ከወደፊቱ
ታገኙታላችሁ።
شكرا يا ربي شكرا، هديت قلبي شكرا።
ይህንን ውድ የሆነ ስጦታ ስላበረከተልን ሙስጠፋን እጅግ አድርገን እናመሰግናለን። ሁለቱ ናቸው የሚያበረክቱት። የሚረከብልን ተወዳጁ መሐመድ አሊ መሐመድ ፊሎና
ያው እንግዲህ አጣማሪው ሁሴን ከድር ይሆናሉ።
ሁሴን እባክህ
ሁሴን ከድር እባክህ የአሊፍ ራዲዮ አድማጮችን ወክለህ ይህንን ነገር እንድትቀበል።
የአድማጮች ስጦታ ነው። ወንድማችን ሙስጠፋ ነው ይህንን ለአድማጮች አበርክቱልኝ ብሎ ይዞልን የመጣው። ይከፈት እስቲ አብድፌ።
አብዱልፈታህ ሙስጠፋ ለአድማጮች አበርክቷል። ሁሴን ከድርና መሐመድ ደግሞ ተረክበዋል።
መሐመድ ግን የቱ ጋር ነው ይታያል? እባክህ ካሜራማን መሐመድን እያየኸው ይሆን? ኦ وقل رب زدني علما የአሊፍ ራዲዮ መሪ ቃል ነው። በነገራችን ላይ ወንድም ሙስጠፋ በእጁ ነው የሰራው። ከትላንትና ወዲያ ነበር assignment ኡን የሰጠነው። ለአሊፍ ራዲዮ አድማጮች የተበረከተ የዛሬው የምስጋና ምሽት በእናንተ ነው የደመቀውና ይህንን ታላቅ ስጦታ እንግዲህ የት ነው የምናደርገው? ለማን ነው የምንሰጠው? እንዴት ነው ምንድን ነው? እስቲ ንገረን ትንታኔውን።
እንግዲህ ሽልማቱን የተረከቡልን እንግዶች አሉ። እነሱን እንግዲህ የት እንደምናደርገው ይነግሩናል። በእርግጥ የአሊፍ ራዲዮ የዝግጅት ክፍል በክብር ፊት ለፊቱ ሁሌም እያየ ይህ የአድማጮች ልዩ ስጦታ ነውና ሁሌም ፊት ለፊታችን አድርገነው ነው የምንቀመጠው። የአሊፍ ራዲዮ አድማጮች እዚህ በአካል ያሉ ካሉ ሲጎበኙ ሁሌም የእነሱ ስጦታ እንደሆነ እንዲያስቡ፣ በምስል የሚከታተሉም ካለ ይህ ስጦታ የእናንተ ነውና እነሆ ስጦታችሁን ከምስጋና ጋር የምንልበት፣ ለአዘጋጆቹም የትልቅ ኃላፊነት ማሳያ የሚሆን ልዩ ሽልማት ነውና እንግዲህ ይህንን ነው የውስጥ ያዘጋጀ።
ለተመልካቾች ወይም ደግሞ ለአድማጮች የተረከባችሁት ሁሴንና ማሜ ናችሁ። ምንድን ነው የተሰማችሁ?
ስጦታ በጣም ደስ ይላል። መስጠትም መቀበልም ያው ተቀበልን ደስ አለን በጣም። ፊት ለፊታችን ላይ የምንቀርጽበት ስቱዲዮ ፊት ለፊት ቢሆን ደግሞ ይበልጥ እያሰብን እያስታወስን እንቀረጽበታለን። በጣም ደስ ብሎኛል። እጅግም ግን ተደንቅ ያለሁኝ ግን የማነሳው classic period of Islam ላይ መካከለኛው ዘመን ላይ calligraphy ራሱ የኸጥ ጥበብ እንደ ትልቅ ሳይንስ የተከበረ ሙያ ሆኖ ነበረ የሚታየው። በዚህ ዘመን የመቀዛቀዝ ነገር አለ፣ ግን ትልቅ ትልቅ የሙያና የስልጣኔ ማዕድ ነበረ። አውሮፓዎቹ በአጥንት ሲቋፈሩና ሲጯጯሁ፣ እዚህ ግን የኸጥ ወይም የ calligraphy quality ትልቅ እውቀት ነበረ። እንደዚህ አይነት ሰው ደግሞ እጅግ በጣም ነው ተፈልጎ የማይገኘውና በጣም ነው።
ርዕሰ ጉዳይ ጫሩ እንጂ ማራገቡን ለማሜ ተውለት። አብዱልፈታህ ምን ተሰማ?
ወላሂ የተሰማኝ የአሊፍ ሬዲዮ በዓለም ደረጃ የሚሰማውን ሰው መሸለም ላበቃኝ ጌታ አልሐምዱሊላህ። لمن كان له قلب أو ألقى السمع وهو شهيد። ጆሮ ላለው ለሸለማ በቃ አልሐምዱሊላህ ረቢል ዓለሚን።
ጆሮ ላላቸው ሰዎች መሸለም ስላበቃኝ አልሐምዱሊላህ ብሏል። ሁሴንስ?
አሊፍ አድማጮችን ምን ያህል እንደምንወዳቸው ይህ አንዱ ማሳያ ነው የሚሆነው። ማለት ከሁሉም የላቀው ለነሱ የተበረከተው ነው። እንግዲህ በ3 ቀን ውስጥ ይዘጋጅ እንጂ የ30 ዓመት ሊሆን የሚችል ትልቅ ነገር ነው የተበረከተው። እንደው ቢቻልና እያንዳንዳቸው ቤት እየዞረ ልክ እንደ ዓለም ዋንጫ እያንዳንዱ ቤት መዞር ቢችል ነው ትልቅ ነገር ነበርና ምን ያህል እንደምንወዳችሁ ማሳያ ነው የአሊፍ አድማጮች። እነሆ ይህ የእናንተ የዕለት ተዕለት ስራ ነው ለዚህ ያበቃውና አልሐምዱሊላህ ረቢል ዓለሚን እንኳን ደስ አላችሁ።
شكرا يا ربي شكرا.
የመጨረሻዎቹ ስጦታዎቻችን ከተለያዩ ኃላፊነቶች እኛ መሀል ተገኝታችኋል ሁላችሁም። ከሁላችሁም በላይ ግን የመሻይኾቻችን ጊዜ ያሳስበናል። ሐቂቃ እኛ መሀል ስለተገኛችሁ እናመሰግናለን። አይደል ዛሬ ፕሮግራሙ እናንተን ለማመስገን የአሊፍ ራዲዮ ቦርድ ያዘጋጀው ስጦታ ደግሞ አለ። እባክህ።
ይህንን የአሊፍ ራዲዮ ቦርድ ያዘጋጀውን ስጦታ ግን አሁንም ቢሆን በእጁ በራሱ እጅ ቀርጾና አዘጋጅቶ እንግዲህ ለእናንተ ላሰባችኋቸው ኡስታዞቻችሁና መሻይኾቻችሁ ሸልሙልኝ ያለው አሁንም ወንድማችን ሙስጠፋ ነው። እጅግ አድርገን ከልብ እናመሰግናለን። እጅህ ይባረክ፣ ቁርጥማት አይንካው እንላለን። እንግዲህ እንዳቀማመጣቸው ለሼህ መሐመድ ኢብራሂም ይህንን ሽልማት ከኛ እጅ ይረከባሉ። እኛ ሸላሚ እንሆናለን ማለት ነው ኢንሻአላህ። እቺኛዋ እንግዲህ ማስታወሻ ትሆናለች ስትመለከቷት ኢንሻአላህ ጀሊሉን ያስታውሰናል ማለት ነው
ኢንሻአላህ። ጀዛኩሙላህ።
ይሄኛው ደግሞ ለሼህ አብደላ ኢድሪስ ይሆናል ማለት ነው።
ይሄው
ሶስተኛው ለሼህ ሰዒድ ይሆናል ኢንሻአላህ። አላህ ያክብርልን። ጥሪያችንን አክብራችሁ እዚህ ስለመጣችሁ። ሁለት ሽልማቶች ይቀሩናል። ሁለቱም አጠገብ ላጠገብ ተቀምጠዋል። ሁለቱንም እንሸልማለን ማለት ነው።
እስቲ እባክህ ሸልምልን።
የመጀመሪያ ተሸላሚያችን የሚሆነው ወንድም አህመድ ሁሴን አቡ ቢላል ነው። እጅግ አድርገን እናመሰግናለን።
አላሁ አክበር።
አላህ ያክብርልን።
ሁለተኛውን
ሁለተኛው አብዱልፈታህ ሙስጠፋ ነው። ለአላህ ብለህ ወርውረው እንጂ የሚያነሳው አይጠፋም። አሁን በዚህ ሽዓር ሁሉም ሰው ሰምቶታል። አላህም ይስማህ ኢንሻአላህ።
አሜን። ወንድማችንን ሙስጠፋን እጅግ አድርገን ነው የምናመሰግነው። እኒህን የተዋቡ ፍሬሞች አዘጋጅቶ እጅግ ለምታከብሯቸው አካላት አበርክቱልኝ ብሎን ነበረ። ማየት ይቻላል። እጅግ ውብ ነው። በሁለት ቀን የደረሰ ነው። በጣም የተዋበ ነው። ኢንሻአላህ በቅርቡ ከአሊፍ አድማጮች ጋር በስፋት እናስተዋውቀዋለን። ሁላችሁም የዚህ ምስጋና ምሽት አካላት ለመሆን ወዳችሁና ፈቅዳችሁ ስለተገኛችሁ እናመሰግናችኋለን። እህቶች እዚህ በስተቀኝ አሉ፣ ለኔ እንደዚህ ስቆም ማለት ነው። ጀዛኩሙላሁ ኸይረን። የአባቶች ዱዓ የመጨረሻው ስርዓት ነው ኢንሻአላህ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ሰለላሁ ዐለይሂ ወሰለም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ ተሸላሚዎቹን እንግዲህ አላህ ያርጋቸው በያሉበት እንደንያቸው ዱንያ አኺራቸውን አላህ ያሳምረው። ዛሬ እንደተሸለሙ ሁላቸውም የውመል ቂያማ ሲሸለሙ ተሸላሚ አላህ ያድርገን። ሸላሚዎቹንም ጀዛኩሙላሁ ኸይረን፣ አላህ ኸይር ጀዛቸው። ጊዜያቸው መስዋዕት ከፍለው ይሄን ያደረጉ እንግዲህ ጅምራቸው እስከ መጨረሻ አላህ ያርግላቸው። በዱንያም በአኺራ የሚያስመሰግን አላህ ያርግላቸው። ወዳጅ የሚያፈራ አላህ ያድርግላቸው። ኢኽላስ አላህ ይስጣቸው። እውቀት አላህ ይስጣቸው። በሌላ በኩል አንዳንድ ጊዜ ጅምሮች እንዳጀማመራቸው ሳይሆኑ ሲቀሩ እያየሁ ነው። አጀማመራቸው ጥሩ ሆና መጨረሻ ላይ አሰልች ስለሆኑ ያ በሽታ እንዳይገባባት በማሰብ ነው። እስከ መጨረሻዋ ድረስ አላህ ይጠብቃት፣ አላህ ይጠብቃት፣ ከሚያሰለች ነገር አላህ ይጠብቃት። እናንተንም ዱንያ አኺራችሁን አላህ ያሳምረው። ይሄን ሽልማት እንግዲህ ያዘጋጁ ሰዎች ደግሞ መን ለም የሽኩር ናስ ለም የሽኩሪላህ፣ ሰው ያላመሰገነ አላህን አያመሰግንም ነው። እናንተ ይሄን ያህል አስባችሁ እንደዚህ በዚህ የተሳተፉት ሰዎች በመሸከራችሁ ደግሞ አላህ ይሸከራችሁ፣ አላህ ያመስግናችሁ። ያ ረበል ዓለሚን ያ አርሐመር ራሒም ዱንያ አኺራችሁን አላህ ያሳምረው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين. الحمد لله رب العالمين. سبحان ربك.
شكرا يا ربي شكرا، هديت قلبي شكرا.
አሊፍ ሚዲያ ኔትወርክ፣ አሊፍ ራዲዮ የእውቀት መድረክ።